ሰላም ጤና ይስጥልን። ውድና የተከበራችሁ የፕሮግራማችን ተከታታዮች እንደምን አላችሁ? የተለመደውን የሰዓቱን ዜና ይዘን ቀርበናል። እስከ ፍጻሜው ድረስ አብራችሁን ቆዩ። እጅግ በጣም የምንወደውና የምናከብረው በ Ethiopian art ውስጥ ከፍተኛ አሻራውን ያስቀመጠው አርቲስት መስፍን ጌታቸው ከዚህ ዓለም በሞት ተለየ። አርቲስት መስፍን ጌታቸው በ Ethiopian art ውስጥ ከፍተኛ አሻራውን ያስቀመጠ ደራሲና ዳይሬክተር፣ የፊልም አዘጋጅም እንደነበረ ይታወቃል። ነገር ግን በኮሮና ቫይረስ ተይዞ በየካ ኮተቤ ሆስፒታል ውስጥ ሲታከም ከቆየ በኋላ በተወለደ በ50 ዓመቱ ከዚህ ዓለም በሞት ተለይቷል። አርቲስት መስፍን ጌታቸው በደራሲነት፣ በአዘጋጅነትና በትወና በርካታ ስራዎችን የሰራ ድንቅ አርቲስትም ነበር። መስፍን ጌታቸው በኢትዮጵያ ቴሌቪዥን ታዋቂ የሆነውና እጅግ በጣም ተቀባይነት ያተረፈውን ሰው ለሰው የተሰኘውን ድራማ ደራሲና ተዋናይም ነበር። አርቲስት መስፍን ጌታቸው በኢትዮጵያ ሬዲዮ ዝነኛ የነበረውን የቀን ቅኝት የተሰኘውን ድራማ ደራሲ የነበረም መስፍን ጌታቸው መንታ መንገድ የተሰኘው ድራማ ላይም በትወና ተሳትፏል። አርቲስት መስፍን ጌታቸው ዙምራ የተሰኘ ፊልም አዘጋጅም ሲሆን በቴሌቪዥን ከተላለፉት ተከታታይ ድራማዎች ውስጥ ዘመን በተሰኘው ፊልም ላይም ተውኗል። አርቲስት መስፍን ጌታቸው የሁለት ሴቶችና የአንድ ወንድ ልጅ አባትም ሲሆን ባለትዳርም እንደነበረ ሰምተናል። ነገር ግን በአርቲስቱ ህልፈተ ሕይወት የተሰማንን ጥልቅ ሐዘን እየገለጽን እስኪ በኮሮና ቫይረስም ሆነ በተለያዩ ምክንያት ከሀገራችን በተለይም ደግሞ ከታዋቂ ሰዎች ህይወታቸውን ያጡና በቅርብ ጊዜ የተለየናቸውን እጅግ በጣም የምንወዳቸውን ሰዎች አስታውሰን እንመለስ።
ሰላም ጤና ይስጥልን። በድጋሚ መጥቻለሁ። የተወደዳችሁ የፕሮግራም ተከታታዮች፣ እንግዲህ በቅርቡ ጊዜ እጅግ በጣም የምንወዳቸውንና የምናከብራቸውን በተለይም ደግሞ በ art ኡም የምንወዳቸው የምናደንቃቸውን ሰዎች ካጣናቸው መካከል እንግዲህ አርቲስት ታምራት ደስታ አንደኛውና ዋነኛው ነው። በጣም እጅግ በጣም ሙዚቃ አድናቂዎች ለሆኑ ሰዎች በተለይ የምንወዳቸውን የምናከብራቸውን እስካሁን ድረስ አይረሴ የሆኑ ዜማዎችን የሰራልን አርቲስት ነበረ። ነገር ግን በድንገተኛ እንደምታውቁት ወይም ደግሞ ከዚህ በፊት ዜናውንም እንደሰማችሁት ድንገት ነው እሱም ራሱ በአንድ ቀን ሳይታመም ምን ሳይል የሞተው ማለት ነው። እና ብዙ ጊዜ ይህንን ፕሮግራም ለማዘጋጀት ያነሳሳኝ ምክንያት ብዙ ጊዜ በተለይ አሁን ባለንበት ሁኔታ መባላት ነው፣ መናከስ ነው፣ በዘሩ፣ በሃይማኖቱ፣ በምኑ እንጣላለን። እና እስቲ እንደምታዩት በዚህ ታዋቂ ሰዎችን አመጣሁኝ እንጂ ከስራችን ከኛ ስር ማለት ነው ብዙ ሰዎችን ያጣን ብዙ ሰዎች አለን። የቅርብ እናታችንን፣ አባታችንን፣ አጎታችንን፣ እህታችንን ብዙ ነገር ማለት ነው። ስለዚህ እነሱን እንኳ ስናጣ ሞት ምን ያህል ቅርብ እንደሆነ፣ እኛ ይዘነው የምንሄደው አንዳች ነገር እንኳ እንደሌለ፣ አሁን እዚህ የማቀርብላቸው አርቲስቶች እንወዳቸዋለን፣ እናከብራቸዋለን። በየሄዱበት ሁሉ ሰው ፎቶ ከእነሱ ጋር ለመነሳት እንዲህ የሚከባቸው ምን የሚላቸው ነበሩ። ነገር ግን ከሞት አላዳናቸውም ማለት ነው። ገባቸው አይደል? እንደዚህ ልንሞት ነገር የሚያባላን ነገር ራሱ ስለማይገባኝ ብዙ ጊዜ ነው። እና አርቲስት ታምራት ደስታ እስካሁን ድረስ እኔ ለራሴ ያው ሙዚቃ እወዳለሁ። እውነት ለመናገር ሙዚቃ ሲባል ቁጥር አንድ ታምራት ደስታን ነው የምወደው፣ ማደንቀው ነበር። ነፍሱን ይማረው። ከዛ ሲቀጥል ደግሞ እንደምታዩት ይህንን የመሰለ ግርማ ሞገስ ያለው በተለይም ደግሞ ቴዎድሮስ የተሰኘውን የመድረክ ላይ ስራ ሲሰራ በጣም የምንወደው ፈቃዱ ተክለማርያም እንደዚሁ በኩላሊት ህመም ምክንያት ነው። በእርግጥ አርቲስት ፈቃዱ ትንሽ እድሜውም ከ60 በላይ እንደሆነ ተናግሯል። ስለዚህ ችግር የለውም ልንል እንችላለን። ግን በቅርቡ እጅግ በጣም የምንወዳቸውን ሰዎች ስላጣን እሱንም ጨምሬዋለሁ ማለት ነው። አርቲስት ፈቃዱ ተክለማርያምም እንግዲህ በቅርብ ጊዜ ያጣነው ታዋቂ አርቲስት ነው ማለት ነው። እንግዲህ ሞት ታዋቂ ነሽ፣ እንትነሽ እንትነሽ የሚለው ነገር የለም። ሁሉንም ሳይመርጥ ነው የሚወስደው። ስለዚህ ለምንከራከርለት ብሔር፣ ለምንከራከርለት ዘር፣ ለምን የሚያድነን ነገር የለም ማለት ነው። ምናልባት ከጎናችን ብዙ ተከታዮች ሊኖሩ ይችላሉ፣ ብዙ አድናቂዎች ሊኖሩን ይችላሉ። ግን ከሞት የሚያተርፈን አንዳች ነገር የለም እና ሁላችንም ይህንን ነገር እንድናስብበት ብዬ ነው ያመጣሁት ማለት ነው እውነት ለመናገር። ከዛ እንዲሁም ደግሞ አርቲስት ተዘራ በቅርቡ ያጣነው፣ ይህም እንደምታዩት በጣም ደግ የሆነ የአባትነት ማዕረግ ያለው የሚመስል፣ እንዲሁ በቅርቡ ቀርቤ ባላየውም እንዲሁ ሳየው ደግ አባት ይመስለኛል፣ ተጫዋች ምን ይመስለኛል። እና ይህንንም የአባታችንንም በቅርብ ጊዜ ነው ያጣነው እንግዲህ ማለት ነው። ከዚህ በፊትም እነ ሰብለ ተፈራ ብዙ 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 የኢትዮጵያን አርቲስቶች ድንገተኛ ህልፈት ሰምተናል ማለት ነው። እና እንደዚህ ድንገት ወጥተን ለምንቀረው ነገር ግን እኛ ስንት ነገር እንደምንባላ እንዲታስቡበትም ብዬ ነው ይህን ፕሮግራም ያዘጋጀሁት። በድጋሚ የምነግራችሁ ቴዲዬም እንግዲህ የዛሬ 2 ወር እንኳን ገና ባስተካክሎ ያልሞላው ነው። በጣም ደግ ልጅ ነበር። የሚስኪኖችን የሚረዳ ነበር። በጣም ወጣት ነበር። የዚህ ደግሞ በጣም እንደምታዩት ገና ሊያገባ ሙሽራም ነበር። ብቻ ምን ልበላችሁ ታውቁታላችሁ። ብዙ ጊዜ ቴዲ ብዙ እንትን ስለተባለለት ስለተነገረለት ማለት ነው። እና እሱ እንኳን ህይወቱ አለፈ ማለት ነው። በጨካኞች ምክንያት በጩቤ ተወግቶ ነው እሱ የሞተው እንደምታስታውሱት ማለት ነው። ነገር ግን ሁላችንም ቢሆን ከዚህ ምን እንማራለን? ከሞት የሚተርፍ ነገር የለም። ስንሞት ደግሞ ሁለት ክንድ መሬት በቃ እሷ ብቻ ናት ይዘነው የምንሄደው፣ ወርቅ ነገር የለ። የምንከራከርለት ዘር ብሔር ምን እዛ አያድነንም። እንደውም የበለጠ የሚያስቀጣን ነገር ነው። ይህንን ነገር ብዙዎቻችን ብናስተውለው ኑሮ እዚህ ባልደረስን ነበረ። ስለዚህ ሁላችንም ቢሆን መልእክቴን የማስተላልፍላችሁ በዘር፣ በሃይማኖት፣ በብሔር፣ በምን በቃ በጥላቻ የተያዛችሁ ሰዎች እንደው ካጠገባችሁ እንኳን ድንገት እንደዚህ ሰው ድንገት ሞተ ሲባለው ሲሞት ድንግጥ ብላችሁ እንዴ እኔስ ነገ ጧት ልሞት አይደል እንዴ? ለምንድን ነው የምከራከረው? የምከራከርለት ብሔር የምከራከርለት ፖለቲካ ምን ይሰራልኛል ብላችሁ ወደ ራሳችሁ ተመልሳችሁ ፖለቲካውን ለፖለቲካ ሃይማኖቱን ለሃይማኖት አባቶች ትታችሁ እናንተ ወደ ራሳችሁ ብትመለሱ እና ራሳችሁን ሆናችሁ የራሳችሁን ስራ እየሰራችሁ ብትኖሩ ይሻላል በሚል ነው እንግዲህ ይህንን ፕሮግራም ያዘጋጀሁት ማለት ነው። እስካሁን ድረስ ስለተከታተላችሁኝ፣ ስለምትከታተሉኝ፣ ዩቲዩቤንም subscribe ስለምታደርጉኝ በጣም አመሰግናለሁኝ። እስካሁን ድረስ በህይወት ያጣናቸውን ኢትዮጵያኖች በሙሉ በኮሮና ቫይረስ የሚሆን በዚህ በሚፈጠረው የዘር ፍጅት የሚሆን በተለያየ ምክንያት ህይወታቸው ያለፉ የኢትዮጵያን ሰዎች እግዚአብሔር ነፍሳቸውን ይማርልን። እኛንም ደግሞ ማስተዋሉን ሰጥቶ ምናልባት በደግነት በመልካምነት ስማችን ተነስቶ እንኳን ለሀገራችን እንኳን በቅተን፣ በተለይ ስደተኞቹ ለሀገራችን እንኳን በቅተን ከዛ በኋላ እግዚአብሔር ባለው መንገድ። እንዲሁም ዛሬ ደግሞ በቅርቡ በኮሮና ቫይረስ ምክንያት ያጣነውን ወንድማችንን አባታችንን የጥበብ ሰው የነበረውን አርቲስት መስፍን ጌታቸውን ነፍሱን ይማርልን። ብዙዎቻችንን በተለይ አሁን በኮሮና ምክንያት እየተዘናጋን ያለን ይመስለኛል እውነት ለመናገር። ስለዚህ ሁላችንም ቢሆን ተገቢውን ጥንቃቄ እንድናደርግ፣ ምናልባት ይሄ ነገር ከእግዚአብሔር የመጣ ነው በእውነቱ። በእርግጥ የሰው ልጅ በተለያየ ምክንያት እየሞተ ነው። ግን ቢሆንም ደግሞ እንደዛ አይነት ነገርም ስላለ አድርጎ የተባለውን ነገር ማስኩን በመልበስ ወይም ደግሞ የንጽህና የሳኒታይዘር የምን የሚባል ጉድ አለ። እግዚአብሔር ያመጣብንን እሱ እስከሚመልስልን ድረስ የራሳችንን ጥንቃቄ እያደረግን ይችን ቀን እንድናልፋት፣ ምናልባት የዛሬ ዓመት ነው ኮሮና ቫይረስ የመጣው እንደምታስታውሱት። ስለዚህ ይኸው ቀጥሏል ማለት ነው። አሁን ደግሞ በጣም ሞቱ እየባሰ ነው። በተለይም በዩናይትድ አረብ ኤምሬትም እንደዚሁ ስጋት አለ፣ እኔ በምኖርበት አካባቢ ማለት ነው። ስለዚህ እንግዲህ ወደ ፈጣሪያችን እየጸለይን አሁን የሁለቱም ቤተ እምነቶች ጾም ላይ ስለሆንን እባካችሁን ወደ ራሳችን ተመልሰን ይህን በሽታም እንዲወስድልን ሀገራችንም ሰላም እንዲያደርግልን እንድንጸልይ ስል መልእክቴን አስተላልፋለሁ።